سادته الدنيا هدى وفعالا، ومواقف مثل الجبال قد انجلت، وشمائل منهم زكت أفضالا.
الراكعون الساجدون الزاهدون المكثرون صلاحهم أعمالا، هم قدوة بهداهم فلنقتدي، وبنهجهم نستشرف الأجيال.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين. أيها الإخوة والأخوات፣ የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። ስለ ሰሓባዎች ታሪክ ብንማር፣ ብንሰማ፣ እንዲሁ ደግሞ ብናጠና ህይወታችን የሚለውጡ፣ የተሻለ ህይወት እንድንኖር ከሚያደርጉን፣ ህይወታችን ላይ አተር ተጽዕኖ ከሚያደርጉ ነገሮች ትልቁ ነገር ነው። ሰሓባዎች ለዚህ ዲን ብሎ ብዙ መስዋዕትነትን ከፍለዋል። ብዙ ስራዎችን ሰርተዋል። በዛች ባላቸው አጭር እድሜ ውስጥ ትልቅን ስራ አበርክተዋል ለዚህ ኡማ። ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ በሚወቅቱበት ጊዜ ላይ መዲና ላይ የነበሩት አንሳሮች ጥሩ አቀባበል አድርጎላቸዋል። ዛሬ ኢንሻአላህ የምንመለከተው ታሪክ ስለ አንድ አይሁዲ የሆነ ቄስ ታሪክ የምንመለከት ይሆናል። ዓብደላህ እብን ሰላም ረዲየላሁ አንሁ። ይህ ዓብደላህ እብን ሰላም የሚባለው ሰው በይሁዳዎች ዘንድ የተከበረና መዲና ላይ ከሚኖሩ አይሁዳውያን አንዱና ግንባር ቀደም ነው። እንዲሁ ደግሞ የእነሱ መሪም ነበረ። እሱ በጣም አዋቂና በጣም ጌታውን የሚያመልክ አዋቂ ሰው ነበረ። መጽሐፍ ቅዱስን ያነብ ነበረ። እናም ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሚተነብይ ቦታ ላይ ሲደርስ ቆም ይል ነበረ፣ ያስብ ነበረ። አኺሩ ዘማን ላይ አንድ መልእክተኛ፣ አንድ ነቢይ እንደሚላክ ያውቃል፣ ይጠባበቅም ነበረ። እናም ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ መዲና ልክ ሲደርሱ አካባቢ ህዝቡን ተመለከተ፣ አቀባበል ሲያደርጉለት። ዓብዱላህ ብን ሰላም በዚህን ወቅት ዛፍ ላይ ቁጭ ብሎ ነበረ ይላሉ። ከዛ ሲጠይቃቸው ምንድን ነው ይሄ ሁላ ሰው የተሰበሰበው፣ ምንድን ነው የምታደርጉት ብሎ ሲጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ወደ እኛ ተሰደው እየመጡ ነው ያሉት፣ ለእርሳቸው አቀባበል እያደረግንላቸው ነው ብለው መለሱለት ሰዎቹ። እሱም ራሱን ካለበት ዛፍ ራሱን ጣልና መሬት ላይ ወደቀ። ከዛም ወደ ነቢዩ ሰለላሁ ዐለይሂ ወሰለም በሩጫ ሄደ። እርሳቸውም ጋር እንደደረሰ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸውን ከኋላቸው ከጀርባቸው መመልከት ጀመረ። የንቡዋ ምልክት ሰውነታቸው ላይ ይፈልግ ነበረ። ሙሐመድ ረሱሉላህ የሚለውን ከሊማ ሲያየው ምንድን ነው ያለው? እነ ሀዘል ወጅህ ለይሰ ቢወጅህ ከዛብ፣ ይህ ፊት የውሸታም ፊት አይደለም፣ ውሸት የሚናገር ሰው ፊት አይደለም አለ ልክ ሲመለከታቸው። ከዛም የመጀመሪያ ንግግራቸውን የሰማው የነቢዩ ሰለላሁ ዐለይሂ ወሰለም አንደበት ሲናገር የሰማው አንድ ሐዲት ነበረ። እሱም ነቢዩ ሰለላሁ ዐለይሂ ወሰለም አዩሃ ናስ አፍሹ ሰላም፣ ሰዎች ሆይ ሰላምታን በመካከላችሁ አብዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወአጥዒሙ ጣዓም፣ ምግብንም አብሉ፣ ምግብ መግቡ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሲሉል አርሓም፣ ዝምድናንም ቀጥሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሰሉ ቢናሲ ወናሱ ኒያም ተድኹሉል ጀነተ ቢሰላም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዝምድናንም ቀጥሉ፣ ሌሊትንም ሰዎች በተኙ ወቅት በተኙ ጊዜ ላይ ስገዱ፣ ጀነትን በሰላም ትገባላችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ ሰላም! ይህንን ቃል ነበር በመጀመሪያ ደረጃ የሰማው። ከዛም ዓብዱላህ ብን ሰላም ወደ እርሳቸው በመጠጋት ጥያቄ ጠየቃቸው። ምንድን ያላቸው ዓብዱላህ ብን ሰላም? ማ አወሉ አሽራጥ ሳዓ፣ የመጀመሪያው ቅያማ ለመቆም ምልክቶች ምንድን ነው ብለው ጠየቀው። ነቢዩም ሰለላሁ ዐለይሂ ወሰለም መለሱለት። የመጀመሪያው ምልክት ናሩን እሳት ናትና ከፀሐይ መውጫ ወደ መጥለቂያ ሰዎችን የምታባርር እሳት ትወጣለች። ያቺ እሳት ከወጣች እቺ የቅያማ ምልክት ናት፣ የመጀመሪያዋ ምልክት ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ሌላ ጥያቄ ጠየቀ። ማ አወሉ ጠዓሚን ያእኩሉሁ አህሉል ጀና፣ የጀነት ሰዎች መጀመሪያ የሚመገቡት ምንድን ነው ብሎ ጠየቃቸው። ዚያደቱ ከብድ ልሑት ብሎ መለሱ። እንዲሁ ሌላም ጥያቄ ጠየቃቸው። ወንድ ህፃን ልጅ ሲወለድ ወንዱን አባቱን ለምን ይመስላል ወይ ደግሞ እናቱን ለምን ይመስላል የሚል ጥያቄ አቀረበ። ነቢዩ ሰለላሁ ዐለይሂ ወሰለም በዋሕይ ስለሚናገሩ የወንዱ ፈሳሽ ብዛት ያለው ወይ ደግሞ የሚያሸንፍ ከሆነ አባቱን ይመስላል፣ የእናቱ ፈሳሽ የሚያሸንፍ ከሆነ እናቱን ይመስላል ብሎ መለሱለት። ከዛ በኋላ ይህንን መልስ ሲሰጡት ወላሂ አለ፣ ይህንን መልስ የሚሰጥ ነቢይ እንጂ ሌላ ሰው የለም ብሎ በራሱ ደመደመ። ከዛም በኋላ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ብሎ እዛው ሸሃደት አልሐቅን ተቀበለ። ከዛም አይሁዳዊዎች እንደሚሸውዱና ወይ ደግሞ ያለውን እውነታ እንደሚደብቁ አጋለጠ። ከዛም ምንድን ያለው ለነቢዩ ሰለላሁ ዐለይሂ ወሰለም? እኔ አሁን መስለሜን ወይ ደግሞ ከአንተ ጋር መሆኔን ከሰሙ፣ ሸሃዳ መቀበሌን ከሰሙ የሁዳዎች አይተውኝም፣ አይለቁኝም እና ወደ ራስህ አድርገኝ፣ ከራስህ ጋር አድርገኝና ደብቀኝ እባክህን ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ጥገኝነትን ጠየቀ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ጋር ቆዩት። ከዛም ወደ ይሁዳዎች ጋር በመሄድ ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ ያደረጉላቸው። እናንተ አይሁዳውያን ሆይ ሐቁን ታውቁታላችሁ፣ በመጽሐፎቻችሁ ላይ ተጠቅሷል። አኺሩ ዘመን ነቢዩ ሰለላሁ ዐለይሂ ወሰለም እንደሚላኩ የሚናገር ትንቢያ አለ፣ ትንቢት አለ። እናም እስልምናን ተቀበሉ ብሎ ወደ አንድ አላህ ጠሯቸው። እነሱም ላ አሉ፣ ሊቀበሉ አልቻሉም። ከዛ ማን ነው አብደላህ ብን ሰላም ማለት ከእናንተ ውስጥ ብሎ ጠየቁ። ከዛም እሱማ ዓሊሙና ወብኑ ዓሊሚና፣ እሱ እኮ በጣም የተከበረ አዋቂ የሆነ ነው፣ እኛ መካከል ላይ ጥሩ ቦታ ያለው ሰው ነው፣ ትልቅ ሰው ነው ብለው አሞገሱት። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም እሱ ቢሰልምሳ እስልምናም ቢቀበልሳ ብለው አሏቸው። ላ አሉ የሁዶች፣ ወላሂ ማ የፍዐል፣ አያደርግም፣ ወደ እስልምናማ አይገባም፣ አያደርገውም አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ኡኽሩጅ ያ አብደላህ አሉት፣ ውጣ አሉት። ከዛ እሱ ወጣና ፊት ለፊታቸው ቆመ። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ አላቸው የሁዳዎች ፊት ለፊት። እነሱም በጣም ደነገጡ። ከዛ ቃሎቻቸውን ቀየሩ። እሱ ጃሂሉና ወብኑ ጃሂሉና፣ እሱ እንደዚህ መጥፎ ሰው ነው፣ እሱ ጅል ነው፣ እሱ አያውቅም፣ እንደዚህ አይደለም እያሉ ቅድም የተናገሩትን ተቃራኒውን ተናገሩ። ከዛ አብዱላህ ብን ሰላም የሁዳዎችን እባካችሁ ሐቁን ተቀበሉ፣ እውነታውን ታውቁታላችሁ። በመጽሐፎቻችን ውስጥ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እንደተጻፈ፣ ነቢዩ ሰለላሁ ዐለይሂ ወሰለም በአኺር ዘማን እንደሚላኩ የተተነበው ይሄው እርሳቸው ናቸውና ሐቁን ተቀበሉ፣ ነቢዩን ሰለላሁ ዐለይሂ ወሰለም ፈለግን ተከተሉ፣ የእርሳቸውን መንገድ ተከተሉ ብለው ጠራቸው። እነሱም ሊከተሉት አልቻሉም። እናም አብዱላህ ብን ሰላም በዛ አይነት መልኩ እስልምናን ተቀበለ። ወሐሱነ እስላሙ፣ እስልምናውም ያማረ ሆነ። እንዲህ ነበሩ ሰሓባዎቹ። መጀመሪያ ላይ ሌላ ሰው ነበሩ። አሁን ግን በቅጽበት የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ሆኑ። ምንድን ያለው መጀመሪያ ላይ ልክ ሲሰልም፣ እኔ እንዳንተ እኔ ፊት የሚጠላ ሰው አልነበረም። አሁን ግን እንዳንተ ፊት እኔ ዘንድ የተወደደና የሚወደድ ፊት የለም አለ። እንዳንተ ዲን እኔ ዘንድ በጣም የሚጠላ ነገር አልነበረም። አሁን ግን የአንተ ዲን እኔ ዘንድ በጣም የሚወደድ ሆነ ብሎ ነበር የተናገረው። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ አይናቸውን አይደለም የቀየሯቸው፣ ወይ ደግሞ ጆሮአቸውን አይደለም የቀየሯቸው፣ ወይ ሌላ ልብ አይደለም ያደረጉላቸው። ኢማን ልባቸውን ነው፣ ውስጣቸውን ነው የቀየሯቸው። አዎ፣ ውስጣቸው ልባቸው ከተቀየረ፣ ሰው ልጆች ኢማን ከደምና ከልባቸው ጋር ከተዋሃደ ማንም ወደ ኋላ አያደርጋቸው። እስልምናቸው ላይ ቀጥ ያሉ ናቸው። እኛም እንግዲህ የሰሓባዎቹን ታሪክ የምንማረው ወይ ደግሞ የምንሰማው የእርሳቸው እነሱን ፈለግ ልንከተል፣ እንዲሁ ደግሞ እነሱ የሰሩትን ስራ እንድንሰራና እንደነሱ ዓለምን የመሩ ሰሓባዎች እኛም ደግሞ ዲኑን ከያዝንና ቀጥ ካልን፣ በአላህ ሱብሓነሁ ወተዓላ መንገድ ላይ መስዋዕትነትን የምንከፍል ከሆነ እኛም ህይወታችን ይስተካከላል። ዓለምን ወደ ተሻለ ሁኔታ፣ ወደ ተሻለ ህይወት፣ የራሳችንን ህይወት በመለወጥ የዓለምን ህይወት በመለወጥ መለወጥ እንችላለንና እነሱን ፈለግ ልናደርግ ይገባል እላለሁ። ረዲየላሁ አንሁም ወአርዳሁም። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ። هذا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.